في جامعه في كتاب الصيام عن الشافعي أنه لم ير بالسواك للصائم بأسا أول النهار وآخره.
مجالس أهل الفقه خير وسيلة، بها ينجلي ران الجهول مدى الدهر.
ኢብኑ ተይሚያ ከሻፊዒ ከራሳቸው ነቅለዋል። حتى بعد زوالም ችግር የለውም የሚሉ እንደተናገሩ قال وهذا النقل غريب፣
إذا كنت ذا جهل بحكم محير
ቁርአኑም ይህንን ያረጋግጣል አሉ።
فسل عنه أهل الذكر إن كنت لا تدري.
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ባለፈው ደርስ ኪታቡ ጠሃራ ጀምረን ነበረ። ከደረስንበት እንቀጥላለን። ثم المياه على أربعة أقسام፣ ውሃዎች ለአራት ይከፈላሉ። طاهر مطهر غير مكروه፣ ራሱ ጠሃራ የሆነ ሌላንም ማጣሃራት የሚችል መገልገሉ ያልተጠላ የሆነ ውሃ አለ። ሶስት መስፈርት የተሟላበት። ወሁወ አልማኡ ልሙጥለቅ፣ ውሃ ተብሎ ሲጠራ ሐሳባችን ወደሱ የሚሄድበት ኢዛ ኡጥሊቀ ዐለይሂ እስሙ ልማእ ቢዱን ቀይድ የምንጠቀመው ነው ማለት ነው። የሆነ ቀይድ ያለው ከሆነ ለጠሃራ አይሆንም። ለምሳሌ ማኡን ዳፊቅ ብሎ ቁርአን የጠራው መንይ ነው። ለራሱ ጠሃራ ነው ጠሃራ አይደለም የሚል ራሱም ላይ ኺላፍ አለ። እንኳን ሌላ ሊያጠሃራ ቀርቶ አልማኡ ምን አልማእ፣ አልማእ መታጠብ እዚህ ላይ አሁን አልዓህድያ አለ። ውሃ ጠሃራ ለመሆኑ ይሄ ማእ ሙጥለቅ ደሊሉ ቅድም ባለፈው ፕሮግራም ስንጠቅሳቸው የነበሩ አያዎች እና ሐዲሶች አሉ። من ذلك قوله تعالى وأنزلنا من السماء ماء طهورا، وقوله تعالى وقوله صلى الله عليه وسلم صبوا عليه ذنوبا من ماء، رواه البخاري وغيره عن أبي هريرة። ውሃ ለጠሃራ ሙተዓይን ነው፣ ከሱ በስተቀር ሌላ አማራጭ የለም በመዝሀቡ መሰረት። ለምን ሲሏቸው ከውሃ ውጭ ያለ ማጠሃራት የሚችል ቢሆን ኖሮ ወደ ተየሙም አይከድም ነበረ። ቁርአኑ ያለው فإن لم تجدوا ماء فلم تجدوا ماء فتيمموا صعيدا طيبا፣ ውሃ ካላገኛችሁ ንጹህ አፈርን ፈልጉ ወይም አስቡ፣ ተየመሙት እቅስዱ ማለት ነው። ونقل ابن المنذر الإجماع على اشتراطه في الحدث وإزالة النجس። ابن المنذر ውሃ ሸርጥ ነው ለጠሃራ፣ ነጃሳን ለማስወገድም ቢሆን ሐደስን ለማስወገድ ብሏል። ላኪን ይሄ ኢጅማዕ ነው የሚለው يعكر على دعوى الإجماع أن أبا حنيفة أجاز إزالة النجاسة بغير الماء من المائعات كالخل፣ እንደ ኸልና የመሳሰሉ ነገሮች ይቻላል ብለዋል አቡ ሐኒፋ ረሕመቱላሂ ዐለይህ። አንዱ አይነት ውሃ እንግዲህ ይሄ ነው። ሌላኛው ደግሞ ወጣሂሩን ሙጠሂር፣ ራሱ ጠሃራ ሌላንም የሚያጣሃራ ሆኖ መክሩህ መጠቀሙ ግን የተጠላ ነው። ወሁወ አልማኡ ልሙሸመስ፣ እሱም በፀሐይ ሙቀት የጋለ ውሃ ነው። በፀሐይ ሙቀት የተሞቀ ማለት ነው። ለዚያውም የማዕድን ዕቃ ውስጥ ከሆነ ነው አሉ። ይቺ መስአላ ተቅሪበን ሚን ሙፍረዳት ልመዝሀብ ሻፊዒ ናት። እነሱ ናቸው የሚያነሷት ሙሸመስ የምትለዋ ማለት ነው። ደሊላችሁ ተብሎ ሲጠየቅ استدلوا بما رواه البيهقي والدارقطني عن عائشة رضي الله تعالى عنها أنها سخنت ماء بالشمس فقال لها النبي صلى الله عليه وسلم يا حميراء لا تفعلي هذا فإنه يورث البرص، لكن الحديث موضوع باطل. قال النووي رحمه الله ضعيف باتفاق الحفاظ። እንግዲህ መሰረት አድርጎ የገነቡት በዚህ ነው። አይሻ ረዲየላሁ ዐንሃ በእሳት ውሃ በፀሐይ ውሃ አሙቃ አዩና ይሄን አታድርጊ ለምጽ ያስከትላል ብለዋታል የሚል ሐዲስ ነበር። ሐዲሱ ትክክል አይደለም፣ ደካማ ነው ወይም መውዱዕ ነው። ኢማሙ አልበይሀቂ ይህን ሐዲስ በብዙ ጡሩቅ ዘግበውት ضዒፍነቱን ገልጸዋል። ለሻፊዕያ መዝሀብ ደሊል ይሆናል ብለው የሚያስቡትን አሐዲስ ይሰበስባሉ በይሀቂ። ግን ደግነቱ ደረጃውን ሳይገልጹ አያልፉም፣ ብቃቱ ስላላቸው ማለት ነው። وهذا كان من نصيحة المسلمين። ምክንያቱም የያዘው ነገር ምን አይነት ደረጃ እንዳለው እንዲያውቅ አግዘዋል ማለት ነው። ዛሃቢ ኸበሩ መውዱዕ ይላሉ ሲየር አዕላም ኑበላ ላይ፣ አልባኒ መውዱዕ ነው ብሎታል ሐዲሱ። ሌላ ደሊል አለ አሉ ሙሸመስ የተጠላ ነው ለሚል وهو ما رواه الشافعي في الأم بإسناده عن عمر بن الخطاب أنه كان يكره الاغتسال بالماء المشمس وقال إنه يورث البرص. عندما موقوف هناك عمر تسمى. وهذا أيضا ضعيف باتفاق الحفاظ، ይሄም ضعيف ነው። ስለዚህ ሙሸመስ ይጠላል ለሚለው ነገር ማስረጃ አይገኝም። حتى ሻፊዒ ራሳቸው አልኡም ላይ እንዲህ ይላሉ፣ لا أكره المشمس إلا أن يكون من جهة الطب ይላሉ። ከጤንነት አንጻር ችግር የሚያደርስ ከሆነ ባለሙያዎች ነው ካሉ ማለት ነው፣ ለዛ ሲባል ይጠላል እንጂ ከሸርዕ አንጻር ደሊል የለኝም የምጠላበት ብሏል። እንግዲህ እሳቸው ይሄንን ካሉ መዝሀብ አልጀዲድ ላይ መያዝ ያለበትም ይሄ ነው። ስለዚህ በፀሐይ የሞቀ ውሃ መጠቀም የተጠላ ነው የሚለው አባባል ትክክል አይደለም፣ ችግር የለውም። وهذا مذهب مالك وأبي حنيفة وداود والجمهور وهو المختار. قال النووي في الروضة: الراجح من حيث الدليل أنه لا يكره مطلقا. ከደሊል አንጻር ምንም የሚጠላ ነገር የለም ነው። አንድን ደካማ ራእይ ደካማነቱን መግለጽ ስትፈልግ ከራሳቸው ከመዝሀቡ አኢማዎች መጥቀሱ የበለጠ ዋስትና ይሆናል። ሌላ ሰው ቢለው ትንሽ እንትን ስላለው ነው ሙናፈሳ ስላለው ነው ብሎ ሊረዳ ይችላል ሰው። አኬ ነወዊ ናቸው እንደዚህ እያሉ ያሉት። ሻፊዒ لا أكره إلا من جهة الطب ብለዋል። ስለዚህ ይሄ መሰረት የለውም ብለን እናልፋለን ማለት ነው። ይጠላል እንኳን ከተባለ ከራሃት ተንዚህ ነው እንጂ ከራሃት ተሕሪም አይደለም። ጠሃራነቱን አይከለክልም ማለት ነው። ያጣሃራል። እንደው ግን የሆነ ችግር ሊያስከትል ስለሚችል ቢቀር ይሻላል ሊባል ይችላል። ሶስተኛው ጣሂሩን ገይሩ ሙጠሂር፣ ራሱ ጠሃራ ሆኖ ሌላን ማጣሃራት የማይችል ነው አሉ። ወሁወ አልማኡ አልሙስተዕመል፣ እሱ ማለት አገልግሎት ላይ የዋለ ውሃ ነው። ሰው ተጠቅሞት የሚያውቅ፣ ለምሳሌ ሰው ውዱእ ሲያደርግ እቃ ላይ ቢያደርግና ቢጠራቀም ያ ንጹህ ነው፣ ምን ችግር አለው አይባልም። አገልግሎት ላይ ውሏልና መልሶ መገልገል አይቻልም ነው የሚሉት። ጠሃራ ለመሆኑ ጠሃራ ነው ብለዋል። እንግዲህ ማስረጃ አለ። وهو ما جاء في صحيح البخاري ومسلم من حديث جابر ابن عبد الله رضي الله تعالى عنهما قال: جاء رسول الله صلى الله عليه وسلم يعودني وأنا مريض لا أعقل. ታምሜ ራሴን ማላውቅ ታማሚ በሆንኩበት ነብዩ ሊጠይቁኝ መጡ። ፈተወضአ ወሰበ ዐለየ ሚን ወዱኢሂ፣ ውዱእ አደረጉና ውዱእ ያደረጉበትን ውሃ ላይ ላይ አፈሰሱ ይላል። ጠሃራ ባይሆን ኖሮ ጃቢር ላይ አያፈሱም ነበር። ግን ጃቢር ውዱእ አደረገበት ማለት የለም። አሁንም አልማኡ ላ ዩነጅሱሁ ሸይ የሚለውም ሐዲስ ይህንን ነገር ያጠናክራል። ለአነሁ ዓም ወሁወ ዐላ ዑሙሚሂ ኢላ ማ ኹሰ ቢደሊል ነወዊ እንዳሉት ማለት ነው። ታዲያ አያጠሃራም የሚለውን እሳ ከምን አመጣችሁ ሲባሉ ነብዩ ሰለላሁ ዐለይሂ ወሰለም እና ሰሓቦቻቸው ሒጃዝ ነበር ያሉት። ሒጃዝ እንደምታውቁት ውሃ የሚያጥርበት ሀገር ነው። ሀገሩ በረሃማ ነው፣ ውሃ ደግሞ ውድ ነው። ያ ሆኖ እያለ የውዱ ውሃቸውን አጠረቃቅመው ለሁለተኛ ጊዜ እንጠቀማለን ያሉበት አልተገኘም አሉ። واحتجوا بأن النبي صلى الله عليه وسلم والصحابة رضوان الله عليهم كانوا يتوضؤون ويتقاطر الماء على ثيابهم ولا يغسلونها.
ጠሃራ ለሚለው ይሄ ደሊል ነው፣ ግን ያጠሃራል አንልም አሉ። قال أبو إسحاق لأنه ماء طاهر لاقى محلا طاهرا فكان طاهرا። እንደውም አቡ ዩሱፍ ደግሞ ነጃሳ ነው ይላሉ። ሙስተዕመል ከሆነ ነጃሳ ነው ይላሉ። ሙጠሂር ላለመሆኑ እንግዲህ ያመጡትን ደሊል ጠቅሼላችኋለሁ። ጠንካራ ደሊል ብለው ያመጡት ኢማም ሙስሊም ከአቡ ሁረይራ የዘገቡት ሐዲስ አለ። أن النبي صلى الله عليه وسلم قال لا يغتسل أحدكم في الماء الدائم وهو جنوب፣ ተቀማጭ ውሃ ውስጥ አይታጠብ አሉ። قالوا يا أبا هريرة كيف يفعل፣ ታዲያ እንዴት ያድርግ ሲሏቸው قال يتناوله تناولا፣ ዘግኖ ውጭ ይጠቀማል እንጂ እዛ ውስጥ አይቻልም። ይሄ ማለት አሉ ከገባበት ሙስተዕመል ይሆናልና ለሌላ ሰው አገልግሎት አይሰጥም ማለት ነው ብለው ነው ፈህም ያደረጉት። ፊቅህ እንግዲህ ያው ፈህም ነው አይደል? በዚህ ነው የተረዱት ማለት ነው። قال الشيخ أبو حامد الغزالي رحمة الله عليه نص الشافعي في جميع كتبه القديمة والجديدة أن المستعمل ليس بطهور. ساቸው እንደዚህ ብለዋል። وفي قول قديم طهور. طهور ማለት ሙጠሂርም ነው ማለት ነው። ጣሂር ሳይሆን ጠሁር ነው እያሉ ያሉት። ሙጠሂርም ነው የሚል ደግሞ ሌላ ቀውል አላቸው ማለት ነው። طيب ይሄ ነው እንግዲህ በሙስተዕመል ዙሪያ የተነገረውና ያሉት። ሌላው ጣሂር ሆኖ ሙጠሂር ያልሆነ ውሃ المتغير بما خالطه من الطاهرات ከጠሃራ የተቀላቀለው ነገር
ሼክ ما المستعمل من حيث الدليل.
አለ ያሉትን ደሊል አቀረብኩኝ እኮ። ማል ሙስተዕመል ሙጠሂር ነው ሙዓሲሮች እንደነ ሸውካኒ ሙተአኺሮች ይላሉ።
ናም በነቢ ዓለይሂ ሰላቱ ወሰላም ጊዜ እሳቸው የተገለገሉበት ሰሃቦች ሲገለገሉበት ነበር።
ምን ላይ
ሐታ ቡኻሪ ነው
እኮ ሪዋያውን ነው የፈለግኩት እኮ።
ውዱእ ያደረጉበት እሳቸው ሰሃቦች ይጠቀሙ ነበር።
ለጠሃራ ነው
አልጦሃ
ለጠሃራ ተጠቀሙበት ይላል።
እንደዛው ነገር።
አዎ ለጠሃራ ተጠቀሙበት የሚል እንግዲህ ያለው እንትን ብቻ ነው። ይሄ ከእጃቸው የፈለቀውን ውሃ ማለት ነው።
ሁለተኛ ገላቸው ላይ ሲታጠቡ ገላቸው ሲታጠቡ ከእሳቸው የተረፈውን ይገለገሉበት ነበር። ሴቶች
እኮ የተረፈው እኮ ሙስተዕመል አይደለም።
ተገለገሉበት አይደል?
ላ እንደዛ አይደለም። ሙስተዕመል ማለት እኮ ማስተዑሚለ ፊ ኢዛለቲ ነጀስን አው ረፍዒ ሐደስ ነው።
እኮ ሰው ሲታጠብ መልሶ ውሃ እንትን ይላል እጁ ላይ የነበረውን ከእቃው
እሱ አይደለም። እሱማ በእቃ ውስጥ እየዘገኑ መጠቀምን አይከለክሉም። እነዚህ ፉቃሃ ሻፊዒያም አይከለክሉም።
ሙስተዕመል አይሆንም።
ያ ችግር የለውም። ሙስተዕመል የሚሉት ይሄ አንተ ተጠቅመህበት ይሄ የሚንጠባጠበው ነገር እቃ ላይ ቢጠራቀም ያን መልሶ መጠቀም አይቻልም የሚል ነው እንጂ ከእቃ ላይ እየዘገነው መጠቀም አይቻልም አይደለም። ያንን ደግሞ መጀመሪያ እጁን ማጠብ አለበት ራሱ አለ ሐዲሱም ራሱ መጥቷል እኮ
ያው
ላ የግምሰና አሐዱኩም የደሁ ፊል ኢና ሐታ የግሲለሃ ሰላሰን። ለምንድን ነው ይሄ የተባለው? ሙስተዕመል እንዳይሆን ነው ብሎ እኮ ይፈስራሉ እነሱ። አላ ኩሊ ሐል ይሄ ራእያቸው ነው፣ መስአላ ፊቅህያ ነው። ወሊገይሪሂም አን የቁለ ማ አራድ ወዩረጅሐ ቢደሊል። በጣም ሰሪሕ የሆነ ነስ ያልኸለፈ ነገር ላይ ብዙም ላ ሙሻሐ። ወልሙተገይር ቢማ ኻለጠሁ ምን አጣሂራት በሚቀላቀለው ጠሃራ የተቀየረ ማያጠሃራም አሉ። ከልሚስክ ወዘዕፈራን ላ አፍወን የሚቀላቀለው ጠሃራ ውሃው እስትግናእ ሊሆንለት የሚችል ከሆነ ጠሃራ አይሆንም። ማለት ለምሳሌ አሁን አሲር ብለን የምንጠጣው እዚያ አጠገባችን አለ። ውሃ ያለሱ መኖር እየቻለ እኛንን የበረዝ ነው። ከዚህ በኋላ ሙጠሂር ነው ብለን ለጠሃራ መጠቀም አንችልም ነው። ግን መሬቱ ራሱ ያ ውሃው የሚፈልቅበት ቦታ ነጭ አፈር ያለበት ሆኖ ነጭ ቢሆን፣ ቀይ አፈር ያለበት ኖሮ ቀይ ቢሆን፣ ወይ ደግሞ ቅጠል ተንጠባጥቦ ቢቀይረው ወማ አሽበህ ዛሊክ ችግር የለውም ማለት ነው። ወማኡ ነጅስ ሌላኛው ነጃሳ የሆነ ውሃ ነው። وهو الذي حلت فيه نجاسة ነጃሳ ያረፈችበት ውሃ ነው። وهو دون القلتين እርሱ ከሁለት ቁለት በታች ሆኖ ከዛ በላይ ከሆነ ካልተቀየረ ስለማይነጀስ ማለት ነው። ለምን ሲሏቸው استدلوا بما رواه الخمسة عن عبد الله بن عمر وهو على شرط الصحيح ነው ሐዲሱ عن النبي صلى الله عليه وسلم قال إذا بلغ الماء قلتين لم يحمل الخبث አንድ ውሃ ሁለት ቁላ ከደረሰ ነጃሳን አይቀበልም። وفي رواية لا ينجس አቡ ዳውድ ሐዲስ ሪዋያ ላይ لا ينجس ይላል። በማያሻማ ቋንቋ አይነጀስም ነው። ይሄ እንግዲህ መፍሁም አልሙኻለፋ ይሁን እንጂ ከቁለተይን በታች ከሆነ ይነጀሳል ማለት ነው የሚሉት። ሐዲስ አልቁለተይንን አክሰሩ ልአኢማ ሰሒህ ነው ብለውታል። አስሓቡ ሱነን ትርሚዚ፣ ከዛ እነ እብኑ መንደህ على شرط مسلم ነው ይላል። እብኑ ሒባን ኢላ እንጃ ኢላ አልባኒም ጭምር ሰሒሕ ነው ይላል። ضعيف ነው ለማለት የሞከረ እብኑል ቀይምን ነው የማውቀው፣ ግን እዛ ላይ አባባሉ ሰዋብ አይደለም እላለሁ። ምክንያቱም ያመጣው ዒለት ሙጠሪብ ነው የሚለው። ሙጠሪብ ብለው ኢዛ በለገ 3 ቂላል የሚል ሪዋያ አለ አለ። ኢዛ በለገ 40 ቁለተን የሚል አለ አለ። 40 ቁለት ሲደርስ ነው የሚነጀሰው የሚል ይሄ ሐዲሱን ሙጠሪብ ያደርገዋል ይላል። በእርግጥ ነው ሐዲስ ሙጠሪብ ከሆነ ضعيف ነው የሚሆነው። ግን ሙጠሪብ ለመሆን ሸርጡ ምንድን ነው ካላችሁ ተሳዊ ደረጃ ነው። በኩል ደረጃ ያለ ሐዲስ ከተጋጨ ነው። ኢዛ በለገ الماء قلتين የሚለው على شرط البخاري ومسلم ነው። ሙተፈቅ ዐለይሂ በሆነ ሸርጥ ነው። ቡኻሪና ሙስሊም ባያወሩትም ሪጃሎቹ የነሱ ናቸው ማለት ነው። ይሄኛው ግን ثلاثة قلال የሚለውና 40 ቁላ የሚለው ዋሂን ጅደን በጣም ደካማ ነው። ከሆነ ልፍስፍስ ሐዲስ ጋራ እንትን ብሎ ሙቃረና አድርጎ ሙጠሪብ ነው ማለት هذا القول هو القول المضطرب አባባሉ ነው ትክክል ያልሆነ ማለት ነው። ይሄን በእርግጠኝነት እንላለን። ይነጀሳል የሚለው መፍሁም ነው። አይነጀስም ትንሽም ቢሆን ያሉ ዑለማዎች አሉ። ያመጡት الماء لا ينجسه شيء የሚለውን ነው። አልን እስትግራቅያ አድርገው ፈስረው ነው። እንዴት ቋንቋ እንደሚገባ ተመልከቱ። እዚች ሐዲስ ላይ الماء لا ينجسه شيء የሚለው ማንኛውም ውሃ ማለት ነው አሉ። ነገር ግን ሐዲሱ የመጣው في بئر بضاعة ነው አይደል? ስለዚህ አልዓህድያ ናት ብለን እንወስዳለን። ይሄ ውሃ ምንም አይነጅሰውም ማለት ነው። ለአነ ፈውቀ الቁለተይን ከዛ በላይ ስለሆነ ብዙ ነው እሱ ይሄ አይነጅሰውም። ለው ካን አቀለ ምን هذا ይነጀሳል ነው እንግዲህ ማለት የምንችለው። ወኢን ለም የተገየር ይነጀሳል አቀል ከሆነ። هذا المفهوم يقويه ما رواه مسلم عن أبي هريرة أن النبي صلى الله عليه وآله وسلم قال إذا استيقظ أحدكم فلا يغمس يده في الإناء حتى يغسلها ثلاثا فإنه لا يدري أين باتت يده. حتى سقبالو ምንድነው የሚሉት? نهاه عن الغمس خشية النجاسة ነጃሳ ሊኖር ስለሚችል ነው የከለከሉት አሉ። خشية الاستعمالም ሊሆን ይችላል። ለማንኛውም ግን ውሃውን ጥበቃ ነው አይደል? ይሄ የተባለው ውሃውን ጥበቃ ነው። ومعلوم أنها إذا خفيت لم تغير الماء فلولا أنها تنجسه بوصولها لم ينهه. قال ابن المنذر أجمعوا أن الماء القليل أو الكثير إذا وقعت فيه نجاسة فغيرت طعما أو لونا أو ريحا فهو نجس. እዚህ ላይ ተስማምተዋል። ትንሽም ይሁን ብዙ ተገይሩ ከተገኘ ይነጀሳል በሚለው ላይ ኢጅማዕ ተገኝቷል። ሐዲሱ ضعيف ነው إذا تغير የሚለው ግን ኢጅማዕ ተገኝቷል። ኢጅማዕ ደግሞ من أدلة الشرعية ነው። ቀሊልም ከሲርም አይነጀስም የሚል ሌላ ቀውል አለ። ቀሊሉ ይነጀሳል ከሲሩ አይነጀስም ደግሞ ይሄ ሻፊዒዮች የሄዱበት አካሄድ ነው። ومذهب الإمام أحمد أيضا.
أما حديث الماء لا ينجسه شيء إلا ما غير طعمه أو لونه أو ريحه فضعيف جدا، قال النووي لا يصح الاحتجاج به. أو كان قلتين فتغير، قلتينም ከደረሰ በኋላ ደግሞ ከተቀየረ ይነጀሳል። በነጃሳ ከሆነ መልኩ ሽታው ወይም ደግሞ ጣዕሙ ከተቀየረ ማለት ነው። ቁለተይን ማለት 500 رطل بغدادية تقريبا، رطل بغدادي تقريبا في الأصح። በዛን ጊዜ እሳቸው ይሄንን መዝሀብ ቀዲምን ሲያስቀምጡ በግዳድ ስለነበሩ ለሀገሩ ሰው በሚሆን መለኪያ ነው የነገሩት። እንደ ቢአው መሄድ ስለነበረባቸው ፈቂህ ደግሞ እንደዛ መሆን አለበት። በወቅቱ ያለውን ችግር እየፈታ የሚሄድ መሆን ማለት ነው። በአሁኑ መለኪያዋ ስንት ናት ቢባል ያው ትንሽ እክትላፍ ሆነዋል ሙዓሲሮቹ፣ ግን ቀለል ያለው 195 ኪሎ ግራም ነው ይላል። እዚህ ቦታ ላይ 195 ኪሎ ግራም ትንሽ ረፍራፊዎችን አስቀምጧል፣ ወይም ደግሞ ሊትር ማለት ነው። እስከዚህ አካባቢ ድረስ ያለው ቁለተይን ይባላል። ከዚህ በላይ ሲሆን لا يتغير إلا بتغير أحد أوصافه الثلاثة። መርሐባ ቀጥሎ فصل وجلود الميتة تطهر بالدباغ። طيب وجلود الميتة تطهر بالدباغ የበክት ቆዳዎች በማጀል ወይም ደግሞ በመንከር ይጠሃራሉ። ኢላ ጅልድ الكلب والخنزير የውሻና የአሳማ ቆዳ ብቻ ሲቀር እነሱ ደብግ ቢደረጉም አይጠሃሩም አሉ። ሁሉም ቆዳ ይጠሃራል ለሚለው ዛሬ አሁን የቆዳ ልብሶች ይለበሳሉ አይደል? ጃኬቶች አሉ፣ ጫማዎችም የቆዳ ውጤቶች ናቸው። መታጠቂያዎች፣ ቀበቶች፣ የቆዳ ልብሶችን እንገለገላለን። ጠሃራ ናቸው ነጃሳ ናቸው ብሎ የሚያስብ ሰው ግን አለ? ብዙዎቻችን አናስታውስም። ከኛ ሀያት ጋር ተያያዥነት ያለው ነገር ነው። ፈልሐሲል አሁን እዚች አባባል ላይ ያስቀመጠው ምንድነው? ደብቅ በማድረግ ይጠሃራል። ደሊሉ ምንድነው? ደሊሉ
أيما إهاب إذا دبغ فقد طهر.
أيما إهاب دبغ فقد طهر، وفي رواية لمسلم إذا دبغ الإهاب فقد طهر። አንድ ቆዳ ከተደበገ ይጠሃራል አሉ። እዚህ ላይ አሁን ሻፊዒዮቹ የውሻና የአሳማን እያወጡ ነው ያሉት። ደብግ ቢደረግም አይጠሃራም አሉ። ወለው ቢደብግ ለምን? لأن الدباغ كالحياة ثم الحياة لا تدفع النجاسة عن الكلب والخنزير فكذلك الدباغ አሉ። አንድ ቆዳ ደብግ ሲደረግ በህይወቱ ወደ ነበረበት ነው የሚመልሰው። ድሮ ሳይሞት በፊት ጠሃራ ነበር አይደል? በመሞቱ ተነጀሰ አይደል? ደብግ ስናደርገው ወደ ነበረበት ነው የሚመለሰው አሉ። ውሻና ከርከሮ ደግሞ በህይወት እያሉም ጠሃራ አልነበሩም አሉ። ስለዚህ ደብግ ሲደረጉ ወደዛ እንዴት ይመለሳሉ ነው ሎጂካቸው ይሄ ነው። ኢማሙ ነወዊ ግን ይህን ሐሳብ ይከልፋሉ፣ ይነቅፋሉ። ምን አሉ? احتج أصحابنا بأحاديث لا دلالة فيها فتركتها። ማስረጃ ሊሆኑ የማይችሉ ሐዲሶችን ማስረጃ ብለው አምጥተው ነበር፣ ትቻቸዋለሁ አሉ። لأني التزمت في خطبة الكتاب الإعراض عن الدلائل الواهية። ይሄንን መጅሙዕ ላይ ነው የሚሉት። وذهب أهل الظاهر إلى أنها تطهر بالدبغ كغيرها انتهى هذا كلام النووي። አሁን አሳማና ውሻም ደብግ ቢደረግ ይጠሃራል ብለው ዛሂርዮች ሂደዋል አሉ። አልተቹም። ይሄ የነወዊ ረቂቅ አካሄድ ነው። አንድን ሐሳብ ተቃውሞ ተቃራኒውን ሳይተቹ ከሄዱ ጥሩ ነው ማለት ነው አካሄዳቸው።
እንደዚህ ነው። ዛሂሪዮች እንዲህ ብለዋል አሉ፣ ዝም አሉ። ዝም ሳንል በእርግጠኝነት ሁሉም ይጠሃራል ማለት እንችላለን። ለምን? لأن الحديث عام። እንደውም በማያሻማ መልኩ ሐዲሱ أيما إهاب ነው የሚለው፣ ማንኛውም ቆዳ دبغ فقد طهر ነው። فيشمل جلود الكلاب والخنازير إن كان لها جلود። አሁን ለምሳሌ የአሳማ ቆዳም አይወጣለትም ይመስለኛል። ይወጣል እንጂ አለ እንግዲህ፣ አዎ ብጥስጥስ ነገር ሳይል አይቀርም። ካለው ግን ይጠሃራል የምንለው። ደሊል የላቸውም ማለታቸውም ነወዊ ረሕመቱላህ ዐለይህ ወደዚህኛው ሐሳብ ማዘንበላቸውን ነው የሚጠቁመን። فهذا هو الصحيح إن شاء الله تعالى። መዝሀቡ ይሄ ባይሆንም ማስረጃው ጠንካራ እስከሆነ ድረስ أن النبي صلى الله عليه وسلم قال إذا دبغ الإهاب فقد طهر، وقال أيما إهاب دبغ فقد طهر، فهو إذن طاهر። ስለዚህ አሁን የምንለብሳቸው ጃኬቶች፣ የምንጠቀማቸው ቀበቶችና ጫማዎች ይሄን የፋብሪካ ሂደት አልፈው ነው የሚመጡት። ደብግ ተደርገዋል ማለት ነው። እርጥበቱን ቆሻሻውን ለማጽዳት ብዙ ኬሚካልም ጭምር ተጠቅመው ደብግ አድርገዋቸው ነው የሚያመጧቸውና ጠሃራ ነው ብለን ያለ ሸክ መጠቀም እንችላለን። ቻይናም ቢያዘጋጀው ማለት ነው። የዛሬው ደርሳችን እዚህ ላይ ይቋጫል። أسأل الله عز وجل أن يوفقنا لما يحب ويرضى، وصلى الله وسلم وبارك على نبينا محمد وعلى آله وصحبه. عن جامعهم في كتاب الصيام عن الشافعي أنه لم ير للسواك للصائم بأسا أول النهار وآخره.
مجالس أهل الفقه خير وسيلة، بها ينجلي ران الجهول مدى الدهر.
ሙስሊሞች ከሻፊዒ ከራሳቸው ነቅለዋል። حتى بعد زوالም ችግር የለውም የሚሉ እንደተናገሩ قال وهذا النقل غريب፣
إذا كنت ذا جهل بحكم محير
ቁርአኑም ይህንን ያረጋግጣል አሉ።
فسل عنه أهل الذكر إن كنت لا تدري.
الجلوس الصائم